ከእግዚአብሔር አብ ከመድኃኒታችንም ከጌታ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም ለእናንተ ይሁን። የምፅዓቱ አዋጅ ነጋሪ የዚህ ሳምንት የማንቂያ መረጃችን ሰዓቱን ጠብቆ እነሆኝ መጥቷል። እንዴት ሰነበታችሁ የተከበራችሁ የእግዚአብሔር ርስት ተካፋዮች? በዚህ የምትኖር ከተማ የለችንምና ነገር ግን ትመጣ ዘንድ ያላትን እንፈልጋለን ይላል ዕብራውያን ምዕራፍ 13 ቁጥር 14። ሞት ከላዩ ላይ ከተገረሰሰለት ሰው በቀር ማን ነው በምድር ላይ እየፈነደቀ የሚኖር? በደሉና ኩነኔው የማይቆጠርበት፣ መተላለፉ በክርስቶስ ከተከደነችለት ሰው በቀር የእውነተኛ ደስታና የሳቅ ጣሪያ ላይ ማን ይወጣ አለ? ሰማያዊ ዜግነትን እንዲሁ በነፃ ከተቀበለ ሰው በቀር ማን ነው እግዚአብሔርን አመስጋኝ? የሰማይና የምድር ሁሉ ፈጣሪ ልጆች ናችሁ ስንባል ከኛ በቀር ልቡ የሚሞቅ ማን ሊኖር ይችላል? ገና አሁን ሰው ሆንኩኝ ያስባለን በክርስቶስ ያገኘነው ሕይወት ብቻ ስለሆነ ኩራታችን ወደር የለውም። ሃሌሉያ! እንደምን ከርማችኋል? የምፅዓቱ አዋጅ ነጋሪ ቤተሰቦች፣ እግዚአብሔር ይመስገን እኛ ደህና ነን። ሰርግ ደርሶ ምን መቀመጥ አለ በላችሁ ነው? ያውም የነገስታቱ ንጉሥ፣ የጌቶች ሁሉ ጌታ፣ የአማልክቱ ሁሉ አምላክ፣ የአልፋና ኦሜጋው፣ የንጋቱ ኮከብ፣ የደመቀና የከበረ ቅልጥ ያለ ሰማያዊ ሰርግ ነዋ። እንግዲህ ሰሞኑን ዓለማችንን የከበቧትን ምልክቶች የተወሰኑትን ስንጠቁማችሁ ከተኛንበት ብድግ እንድንል፣ ከማይጠቅሙ ልማዶች ውልቅ እንድንል፣ ነቅተን ለማንቃት መክሊቴን አልቀብርም ብለን እንድንጨክን ነው። ወገኔ፣ አስቀባሪዎች እጅግ ብዙ ስላሉ እንግዲህ እንንቃ፣ እናነቃቃም። ብስራት ታደሰ ነኝ። ለዚህ ሳምንት ያሰናዳነውን አቀርበዋለሁ። በዚህ ወሬ እንጀምራለን። ታዋቂው የቴሌቪዥን ወንጌላዊ ሲድ ሮትስ በጾታዊ ማንነት ውዝግብ ውስጥ የገቡትን ልጆች በተመለከተ ተጠያቂዎቹ የትምህርት ቤት መምህራንና ዳይሬክተሮች እንደሆኑ በከፍተኛ የጽድቅ ቁጣ የተናገረው ነው።
I don't know about you, but I've been watching Disney for years and the evolution from where it started and where it is today. You know, in recent years, I've started seeing New Age slip in to all the Disney, not all, but most of the Disney presentations. And then one day, my granddaughter, the youngest granddaughter, came home from school and she said to my daughter, "Mommy, am I a boy or am I a girl?" And her mother said, "Why do you ask such a thing?" She said, "Because my teacher in first grade asked me if I was a boy or a girl, asked our whole class. And I got angry, I have to tell you. It was a righteous anger. It was a holy anger. And I applaud the courage of Governor Ron DeSantis because of his coming against what they're doing in our schools right now. He's saying you can't teach explicit sexual information.
ይህ በእንዲህ እንዳለ የአሜሪካ ፕሬዝዳንት ጆ ባይደን የግብረ ሰዶማውያን መብት እንዲከበር ይበልጡን እንደሚተጉ ወደ ተናገሩበት እናመራለን። እንዲህ ይቃኛል።
To everyone celebrating Transgender Day of Visibility.
እንዲህ ያሉ መረጃዎችን ካሁን በፊት በዜናዎቻችን ማቅረባችን የሚታወስ ነው። እንደሚታወቀው ባራክ ኦባማ የአሜሪካ ፕሬዝዳንት በነበሩበት ወቅት ግብረ ሰዶማውያን የተመሳሳይ ጾታ ጋብቻ መፈጸም ይችላሉ የሚለውን የአሜሪካ ጠቅላይ ፍርድ ቤት ያወጣውን ሕግ በ2015 ዓ.ም. ማጽደቃቸው ይታወቃል። በዚያን ወቅት ይህንን ነውረኛ የሆነ የተመሳሳይ ጾታ ጋብቻ የማይደግፉና የሚቃወሙ በግልጽ የታወቁ 14 ግዛቶች ነበሩ። ይህ ሕግ በጸደቀበት ጊዜ ዋይት ሃውስ ከዚያም በፊት ታይቶ በማይታወቅ መልኩ በግብረ ሰዶማውያን ኅብረ ቀለማት ተሸፍና የማንነታቸው መለያ ያደረጉትን ባንዲራም ስታውለበልብ እንደነበረና ብዙ ቅዱሳንም ያዘኑበት ወቅት ነበር። በዚያም ሳያበቃ በባራክ ኦባማ አመራር ወቅት በ May 31 2016 የ June ወርን LGBT Pride Month ብለው በመለየት በፊርማቸው አጸደቁ። ይህ በእንዲህ እንዳለ ይህንን የግብረ ሰዶማውያን ተግባር የሚጸየፉ በየቦታው ተቃውሟቸውን እያሰሙ ሲሆን በዚሁ ጉዳይ ላይ የአሁኑ የአሜሪካን ፕሬዝዳንት ጆ ባይደን የእነሱን ተቃውሞ እንደማይደግፉት እንዲህ ሲሉ ተናግረዋል።
For example, the onslaught of anti transgender state laws attacking you and your families is simply wrong.
This administration is standing up for you against all these hateful bills. And we're committed to
እነዚህ እናንተንና ቤተሰቦቻችሁን በመቃወም የሚሟገቷችሁን እኔም ሆንኩ ከኔ ጋር በአመራር ላይ ያሉ ይህንን ትክክለኛ ያልሆነ ድርጊታቸውን የማንቀበለውና ከእናንተ ጎን በመቆም በትምህርት ቤት፣ በተለያዩ የስፖርት ተቋማት፣ በመስሪያ ቤቶች፣ በወታደራዊ ክፍሎች እንዲሁም በጤናና በሌሎችም ድርጅቶች መብታችሁ እንዲከበር እናደርጋለን ብለዋል። ከዚሁ ጋር በማያያዝ ልንጠቅሰው የምንወደው አሁን አሁን መታየት የጀመረው የግብረ ሰዶማውያን መብት ለማክበር በሚል ሰበብ በተለያዩ ቅጾች ወይንም application ፎርሞች ላይ ጾታ ከሚለው ወንድ ወይም ሴት ከሚለው ምርጫ ተጨማሪ ሌላ የሚል እየታየ እንደሆነና በዚህ በያዝነው ወር ደግሞ ፓስፖርት ለማውጣት በሚሞሉ ፎርሞች የጾታ ምርጫ ወንድ ወይንም ሴት ከዚያም ለግብረ ሰዶማውያን እንዲመች የ X ምልክት እንደሚጨመር ተነግሯል። ምንጫችን ቢቢሲና የተለያዩ ድረ ገጾች ናቸው። ዜናውን የዘገበችልን ፀሐይ መኮንን ነች። አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ ይለናል ራእይ 22:11። ማንም ሰው እንዲጠፋበት የማይሻ አምላክ ደጋግሞ የንስሐ ዕድልን የሚሰጣችሁ በተለይም ደግሞ የሀገራችን ግብረ ሰዶማውያን መውጫ ወደሌለው ሲኦል ሰይጣን ይዟችሁ ለመግባት ሲያታልላችሁ ነውና ሲፈጥራችሁ ፍጹም ስህተትና እንከን ወደሌለው ቅዱስ እግዚአብሔር አምላክ ተመለሱ። ይሄ የንስሐ ጊዜያችሁ ነው። ትልቁን ዕድል ተጠቀሙበት። ከዜናችን ፍጻሜ በኋላ በሚኖረን የጸሎት ጊዜ አብራችሁኝ እንድትጸልዩ ጥሪ አደርግላችኋለሁ። የዓለማችን የደህንነት ስጋት እየጨመረ ነው የሚለው ቀጣዩ መረጃችን ይሆናል። እንመልከተው። በዩክሬን ሩሲያ ጦርነት ሳቢያ በያዝነው ሳምንት ጦርነቱ ተባብሶ መቀጠሉን በዓለም ሚዲያዎች በሰፊው እየተዘገበ ይገኛል። በዚህ ጦርነት የከፋ የሰብአዊ ቀውስና የዓለም የኢኮኖሚ እንቅስቃሴ በከፍተኛ ፍጥነት እየጨመረ ይገኛል። ከዚህም የተነሳ የአውሮፓ፣ የመካከለኛው ምስራቅ እንዲሁም የአፍሪካ ሀገራት በከፍተኛ ደረጃ የደህንነት ስጋት ላይ ከመውደቃቸው ጋር ተያይዞ የህዝብ አመፅ ይቀሰቀሳል ተብሎ ይጠበቃል። ይህ ማዕበል ዓለማችንን እየናጠና ወዴት እየተጓዘ እንደሆነ ለመተንበይ አስቸጋሪ እየሆነ መጥቷል። ይህ በእንዲህ እንዳለ በመላው ዓለም ያሉ ክርስቲያኖች የክርስቶስን መገለጥ በጉጉት እየተጠባበቁ ይገኛሉ። የእኛም እንንቃ እናነቃቃ መልእክታችን ወደ እውነተኛው ክርስቶስ ሰዎች እንዲሸሸጉ ማወጅ ብቻ ነው። ምንጫችን CGTN ነው። በጉጉት ሲጠበቅ የነበረው ፊልም ስለመለቀቁ ወደሚያወሳው መረጃ እንሂድ።
What is going on? I want some answers.
There's a spiritual world all around you, a battle between the light and the darkness. I'm Gabriel.
The angel?
በቅርቡ Heaven War የተባለ መንፈሳዊ ፊልም የተለቀቀ ሲሆን መንፈሳዊ ውጊያ ላይ ያጠነጠነ ፊልም መሆኑንም ለማወቅ ተችሏል። ይህንን ፊልም ለየት የሚያደርገው ክርስቲያኖች መንፈሳዊ ውጊያ ሲያጋጥማቸው በምን መልኩ እንደሚመክቱት ከእግዚአብሔር ቃል አኳያ ተነስቶ ተጽፎ ለፊልም የበቃ ነው። ብዙ ክርስቲያኖች በዚህ ፊልም በመበረታታት ለትንሣኤ በዓል ግሩም ስጦታ ሆኖላቸዋል። የዚህ ፊልም ዳይሬክተር ከዚህ በፊት The Pilgrim Progress ወይንም ደግሞ ብዙዎቻችን የምናውቀውና የብዙዎችን ልብ የነካና የለወጠውን በ17ኛው ክፍለ ዘመን የተጻፈውን የመናኙ ጉዞ የተሰኘው መጽሐፍን በፊልም መልክ ማበርከቱ ይታወቃል። በዚህ ፊልምም ብዙ ክርስቲያኖች እንደሚጠቀሙበት ተገምቷል። ምንጩ ከ social media ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልሰን መጥተናል። የምትከታተሉት የምፅዓቱ አዋጅ ነጋሪ የማንቂያ መረጃችንን ነው። ከአሁን በፊትም እንደተናገርኩት ዛሬም ደግመዋለው፣ እንቅልፍ ላንገላጀጀው ለማባነን ቀዝቃዛ ውሃ እንረጫለን። ባሳለፍነው ሳምንት በዓለማችን ሀገራችን ኢትዮጵያንም ጨምሮ ታላላቅ ክስተቶች ተፈጽመው አልፈዋል። በፊሊፒንስ አውሎ ነፋስ ተነስቶ በመቶዎች የሚቆጠሩ ሰዎችን በመግደሉና ንብረት በማውደሙ ድንጋጤን ፈጥረዋል። በደቡብ አፍሪካ ታሪክም እንደዚሁ ታይቶ የማይታወቅ የጎርፍ አደጋ ከፍተኛ የሆነ የሞትና የንብረት አደጋዎች በማድረስ የሳምንቱ ክስተት ሆኖ አልፏል። በሀገራችን ኢትዮጵያም የፀሐይ ግርዶሽ ተከስቶ አልፏል። በሉቃስ ወንጌል ምዕራፍ 21 ከቁጥር 25 እስከ 28 ላይ በፀሐይና በጨረቃ በከዋክብትም ምልክት ይሆናል፣ በምድር ላይም አሕዛብ ከባህሩና ከሞገዱም ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ፣ የሰማያት ኃይላት ይናወጣሉና። በዚያን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ ይላል። ታዲያ እግዚአብሔር በተፈጥሮ መልእክት እያስተላለፈ ይሆን? ጊዜ የሚፈታ ይሆናል። ይሁን እንጂ እነዚህ ክስተቶች በጨመሩ ጊዜ ንጥቀታችን እየቀረበ መምጣቱን ያመላክታል። እስኪ አየት አድርገን እንመለሳለን። ከተደበቁት እንቁዎቻችን መካከል በዘማሪዎች ዶክተር መላኩ ግርማና ጽዮን ግርማ ተስፋችን ሲፈጸም ጌታችን ሲመጣ በሚል ርዕስ ከዓመታት በፊት የዘመሩትን ሰማይ አስናፋቂ ዝማሬ ሰምተነው እንመለሳለን።
ተስፋችን ሲፈጸም ጌታችን ሲመጣ ከዚህ ጠፊ ዓለም በክብር ስንወጣ በዘላለም ዕረፍት በኢየሩሳሌም ከእርሱ ጋር እንኖራለን በደስታ በሰላም።
ችንን ያከበደብን ፊታችን ቆሞ የሚያስጨንቀን ይህ ሁሉ ኃላፊ ነው፣ ለጊዜው ያለ አይደለም ለኛ የፍጻሜያችን። በእጅ ያልተሠራ የተዘጋጀልን የምንጠብቀው የዘላለም ቤት አለን። ሐዘኑን፣ ችግር፣ ጭንቀቱን ሁሉንም አልፈን የምንኖርበት። ተስፋችን ሲፈጸም ጌታችን ሲመጣ ከዚህ ጠፊ ዓለም በክብር ስንወጣ በዘላለም ዕረፍት በኢየሩሳሌም ከእርሱ ጋር እንኖራለን በደስታ በሰላም። የመጠራታችንን ተስፋ እያጸናን ከፊት ይልቅ እየተጋን ትንቢቱ ሲፈጸም ምልክቱ ሲሆን በማስተዋል እንኑር ፍጻሜያችንን። እንዳይፈታ እምነታችንም ከፈተናው ብርታት ከችግር ብዛት። የእምነታችንን ራስና ፈጻሚ ክርስቶስ ኢየሱስን እንመልከት። ተስፋችን ሲፈጸም ጌታችን ሲመጣ ከዚህ ጠፊ ዓለም በክብር ስንወጣ በዘላለም ዕረፍት በኢየሩሳሌም ከእርሱ ጋር እንኖራለን በደስታ በሰላም። ስፍራን ሊያዘጋጅ ወደ አባቱ የሄደው ያለ የነበረ የሚመለሰው ኪዳን የገባልን ስለ ተስፋ ቃሉ አይዘገይም፣ የታመነ ነው። ከእምነት አባቶች ከቅዱሳኑ ጋር ዘላለም ልንኖር ርስትን ሊያወርሰን ተቃርቧል ወቅቱ ተስፋው ሊፈጸም ወዳዘጋጀው ቤት ጌታ ሊወስደን። ተስፋችን ሲፈጸም ጌታችን።
የምትከታተሉት የምጽአቱ አዋጅ ነጋሪ ሳምንታዊውን ይችን ዓለም መሰናበቻችን አካባቢ ያሉትን እውነታዎች እየተመለከትን ለምንገባበት አዲሱ ሀገራችን ማንቂያ ወሬዎችን ነው። የተዘጋጀ ሊነጠቅ ነው የተሰኘውን ከዓመታት በፊት በጌታ እርዳታ ያዘጋጀነውን ዶክመንተሪ ፊልም እንድትመለከቱትና ይልቁንም ዳግም ልደትን ያላገኙ ወገኖቻችን እያሳያችሁና ወደ ጌታ ለመምጣታቸው ምክንያት ስለሚሆን አብራችሁን እንድታገለግሉ share አድርጉላቸው። አሁንም እንቀጥላለን። የቴክኖሎጂው ፍጥነትና የእውቀቱ ምጥቀት እንደተጻፈለት እንግዲህ እየገሰገሰ ነው። ከመቼውም ጊዜ በላይ ይህ ዘመን መጨረሻው እየደረሰ ነው ስንላችሁ ያለ ምክንያት አይደለም። የአውሬው የመገለጡ ነገር በጣም እየተፋጠነ ነው። ነገሩ እንደዚህ ነው። ጉግል የተባለው መተግበሪያ ከእይታዬ ውጭ አይደላችሁም እያለን ነው። የሰው ልጅን የአንጎል ሞገድ የመጥለፍ ሂደት እያፋጠነው ነው። እንግዲህ ማንነታችን፣ ውሏችን፣ ተግባራችን፣ የጤንነታችን ሁኔታ ሌሎችንም ጭምር ከእጄ ላይ ነው እያለን ነው። አይሆንለትም እንጂ ልብና ኩላሊትን እመረምራለሁ ያለውን የልዑል እግዚአብሔር መንፈስ አሰራርን ለመኮረጅ ጥረት እያደረገ ይመስላል። እንግዲህ ይህንን በተመለከተ የወቅቱን ቴክኖሎጂ አስመልክቶ ወደዚያ ወስዳችኋለሁ። ይህ የኮምፒውተር በይነገጽ ወይንም computer interface በ2026 ዓ.ም በዓለም ላይ በሚኖሩ የሰው ልጆች ሁሉ ላይ ለማስቀመጥ እቅድ እንዳላቸው፣ በቅድሚያ በሰዎች ልብስ ላይ ተቀምጦ ሰዎች በ telepathy ወይንም የቃላት ልውውጥ ሳይኖር በአእምሮ ብቻ መግባባት እንዲችሉ፣ ከዚያም በመቀጠል በሰዎች አንጎል ላይ በማስቀመጥ ሰው ኮምፒውተሩን እንደሚቆጣጠረውና ከዚያም በሂደት ኮምፒውተሩ የአንጎልን ሥራ በመውሰድ ለሰው ማሰብ እንደሚጀምር፣ ከዚያ በኋላ ያው ሰው ሳይሆን ማሽን ብቻ እንደሚቀር ተናግረዋል ብለዋል። ይህ ሙከራ በ2020 በሰዎች ላይ ይሞከራል ተብሎ እንደነበረና ወደ 2022 እንደተዘዋወረ ነው የተነገረው። ያ ማለት እንግዲህ በቅርቡ ይጀመራል ማለት ነው። እንግዲህ የሚያነቁ መልእክቶችን ስናስደምጣችሁ ቶሎ ሰብሰብ እንድንል፣ ገና ይቆያል ብለን ተዘናግተን ጉድ እንዳንሆን ነው። ጌታ ለዓላማው ጨካኝ ስለሆነ። እንግዲህ ለዕለቱ ያዘጋጀነው የምጽአቱ አዋጅ ነጋሪዎች የማንቂያ ድምፅ የተከታተላችሁትን ይመስል ነበር። በጂኤምኤም ቲቪ ዜናችንን የምትመለከቱ ወገኖቻችን እንደምትጸልዩልና ካጠገባችን እንደሆናችሁ በርካቶች ነግራችሁናል። ጌታ እግዚአብሔር አብዝቶ ይባርካችሁ። በስልኮቻችሁ ደግሞ በዩቲዩብ የምጽአት አዋጅ ነጋሪ ብላችሁ በመግባት አገልግሎታችንን እንድትደግፉና አብረን በአገልግሎቱ እንድንጠመድ እንጠይቃችኋለን። ቀጣዩ ሳምንታችን ባገኘነው አጋጣሚ ሁሉ የምስራቹን የኢየሱስ ክርስቶስን አዳኝነት ለሰዎች ሁሉ ለማወጅ የምንፈጥንበት ይሁን። ለዚህም መንፈስ ቅዱስ እንዲያግዘን ፊቱን እንፈልግ። ለእኛም ጸልዩልን። በሐሳብም በገንዘብም በተሰጣችሁ ጸጋ ሁሉ ከጎናችን ሁኑ። በራችን ክፍት ነው። ለአገልግሎታችን ስፖንሰር በመሆን ማስታወቂያችሁን ማቅረብ የምትፈልጉ ስክሪኑ ላይ ባለው ስልክ ቁጥር መደወል ትችላላችሁ። ጌታ ቢፈቅድና ብንኖር በሌሎች መረጃዎች በሚቀጥለው ሳምንት እንገናኛለን። ዜናውን ብስራት ታደሰ አነበብኩ። በቴክኒኩ ደግሞ ወንድማችን ይልቃል አስራት፣ ዜና በመጻፍ እህታችን ፀሐይ መኮንን ነበርን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። በደህና ሁኑ። የተከበራችሁ ተመልካቾቻችንና አድማጮቻችን፣ የምጽአቱ አዋጅ ነጋሪ ዜና እንግዲህ ዓላማችን የመጨረሻውን ዘመን አስመልክቶ የምስራቹን ወንጌል ለሰው ፍጥረት በሙሉ ማብሰር ነው። በዚህም መሰረት ዛሬ ይህንን ዜና አይታችሁና ሰምታችሁ ላላችሁ ለእናንተ አንድ መልእክት ልነግራችሁ ነው። በዚህ ሰዓት እግዚአብሔር አምላክ ባጠገባችሁ እንዳለ እወቁ። ከእናንተ አንድ ነገር እየተጠባበቀ ነው። ከሰማሁትና ካየሁት መረጃ የተነሳ ልቤ ተነክቷል የምትሉ በየትኛውም አገርና ቦታ በማይመችም ሁኔታ ውስጥ በዚህ ሰዓት ላላችሁ ይህንን ትልቅ ዕድል እንድትጠቀሙበትና እንዳያልፋችሁ የፍቅር አምላክ ጥያቄ እያቀረበላችሁ ነው። ወገኖቼ፣ ነገ የእናንተ አይደለም። ሕይወት እንደዚህ እንዳያችኋት እንፋሎት ናት። የእናንተ የሆነው ዛሬ ያውም አሁን ነው። ስለዚህ አንድ ነገር ብቻ ይጠበቅባችኋል። ሕይወታችሁን ለመስጠት አሁኑኑ በዚህ ሰዓት እሺ እንድትሉና እንድትወስኑ ነው። ወገኖቼ፣ የዘላለም ሕይወት ለመውረስ እጅግ በጣም ቀላል ነው። በመጽሐፍ ቅዱስ በሮሜ ምዕራፍ 5 ቁጥር 12 ላይ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉም ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ፣ ለእኔም ለእናንተም ለሁላችንም ደረሰ ሞት ስለሚል፣ እንደዚሁም ደግሞ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ብሎ ደግሞ ትልቅ ተስፋ በተገባልን መሰረት ኃጢአተኛ መሆናችንን በማመንና እንዲያው በጸጋው ለመጽደቅ በመስቀል ላይ የሞተልንንና ከሞት የተነሳልንን በልብ በማመን በተጨማሪም ይቅር በለኝ ለማለት በአፋችን በመናገር ከሞት ወደ ሕይወት መሻገር ይሆናል፣ ይቻላል። እሱም አሁን የሚሆን ነው። እንግዲህ ይሄ የንስሐ ጸሎት ይባላል። ስለዚህ አሁን እጅግ በጣም የተወደደውና የተከበረው ሰዓት ጋር ደርሰናል። ባላችሁበት ቦታ እኔ የምለውን ተከትላችሁኝ በእምነት ተናገሩ። እግዚአብሔር አምላክ ሆይ በፊትህ ቀርቤያለሁ። እኔ ኃጢአተኛ ነኝ፣ ይቅር በለኝ። ጌታ ኢየሱስ ስለ እኔ ኃጢአት እንደ ሞተና እንደ ተነሣ ዛሬም ሕያው እንደሆነ በሙሉ ልቤ አምናለሁ፣ በአፌም እመሰክራለሁ። ኃጢአተኛ ነኝና ማረኝ። ከዛሬ ጀምሮ የሕይወቴ ጌታ አንተ ነህ። በክቡር ደምህ እጠበኝ፣ ልጅህ አድርገኝ። ስለተቀበልከኝ፣ ከሰይጣን ባርነት ነፃ ስላወጣኸኝ አመሰግንሃለሁ። ስላዳንከኝ፣ ልጅህ ስላደረግከኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግንሃለሁ። አምላኬ ነህ፣ አመልክሃለሁ። በሕይወት መዝገብ ላይ ስሜ ስለተጻፈ አመሰግንሃለሁ። ከዚህ በኋላ መንፈስ ቅዱስ ምራኝ፣ አሳድገኝ። በጌታ በኢየሱስ ክርስቶስ ስም አሜን። አብራችሁኝ የጸለያችሁ በሙሉ እንኳን ደስ አላችሁ። በድጋሚ እላችኋለሁ እንኳን ደስ አላችሁ። ዳግም ተወለዳችሁ የሚባለው በቃ ይሄ ነው። አሁን ብትሞቱም የሚቆጭ ነገር የለም። ከሁለተኛው ሞት አምልጣችኋልና። በዚህ ሰዓት በአንድ ኃጢአተኛ ንስሐ መግባት በሰማይ በመላእክት ፊት ታላቅ ደስታ ሆኗል። እንግዲህ በመጨረሻ የምነግራችሁ መጽሐፍ ቅዱስን አንብቡ። በአካባቢያችሁም ደግሞ ወደሚገኝ ቤተ ክርስቲያን ሂዱና ከእነርሱ ጋር ኅብረት አድርጉ። ወደ ኋላ እንዳትመለሱ። በየቀኑም ደግሞ መጸለይንም እንደዚሁ ተለማመዱ። በጌታ ደስ ይበላችሁ። እግዚአብሔር ይባርካችሁ። በዚህ በምድር ከተገናኘን እሰየው፣ ካለበለዚያም በአባታችን የዘላለም መንግሥት እንገናኛለን። በደህና ሁኑ።